እና ፀጉራችሁን ማታ ማታ ስትተኙ ሳትሰሩት አለመተኛት። ከፊት ለፊቱ በተለይ ምግብ የምትሰሩ ሰዎች ስለምትኖሩ ከእንፋሎቱ ጋር ምናምን ተያይዞ ይበጣጠሳል። ስለዚህ ከፊት ለፊቱ ብቻ ለብቻው ለይታችሁ በዚህ አንድ በዚህ አንድ በመስራት መንከባከብ ትችላላችሁ። ማታ ማታ ሳትሰሩት በጭራሽ እንዳትተኙ። ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ታስታውሱ ከሆነ እኔ የ YouTube channel መጀመሪያ እንደጀመርኩ አካባቢ ስለ ፀጉር ቅባቶች፣ ፀጉራችን እንዴት መንከባከብ አለብን እያልኩ እኔ ራሴ ፀጉሬን እየተቀባሁ ከፊት ለፊት ፀጉራችን ለተበጣጠሰ እንዴት ማድረግ አለብን የሚለውን ነገር ስናገር ነበረ። ለውጡን የምታዩት ወይ ከአንድ ዓመት በኋላ ነው ወይ ደግሞ ከ6 ወር በኋላ ነው እንጂ ወዲያው ለውጥ አትፈልጉ ሁላ ስላችሁ ነበረ። በዛ መሰረት እኔ አሁን YouTube channel ከከፈትኩኝ አንድ ዓመት ሆኖኛል ማለት ነው። የዛኔ ምናልባት የኔን ቪዲዮ ስትመለከቱ የነበሩ ሰዎች፣ የነበራችሁ ልጆች የኔ ፀጉር እንዴት እንደነበረ ታውቁታላችሁ ብዬ አስባለሁ። ስለዚህ ለውጥ አለ የለውም? እንዴት ነው? ለውጥ አለው ርዝመትም፣ እንደዚሁም ደግሞ ከፊት ለፊቱ እንዳያችሁት በጣም ተበጣጥሶ ነበረ፣ ግን አሁን እንደምታዩት ነው። እዚህ ጋር እንደገና ይሄንን አሁን ምንም አይነት ለፀጉር ማብቀያ የሚደረግ ኬሚካል ምንም አይነት ነገር እኔ አላረኩም። ከፊት ለፊቱ የሩዝ ውሃ ከቅባት ከቀላቅዬ ምናምን ነገር ፀጉሬን ከፍዬ እንደዚህ ማሳጅ እያደረኩ ከፊት ለፊቱ እሰራዋለሁ። በቃ ከዚህ የተለየ ነገር ምንም ነገር አላደርግም። የቅባት አጠቃቀሜን ከዚህ በፊት እንደነገርኳችሁ ሁሉንም የእንትን ቅባቶች በአንድ ላይ ነው ቀላቅዬ የምቀባው። ለምን? ለምሳሌ አሁን ይሄ almond ነው እንደምታዩት፣ የሚያገለግለው ለ strength፣ የፀጉራችን strength ያኔ ጥንካሬ እንዲኖረው። Coconut oil አለ እንደምታዩት። ይሄ ደግሞ shine እንዲያደርግ ምናምን ለፀጉራችንም ለምግብም ይሄ በጣም ተመራጭ ነው። በነገራችን ላይ ኮኮናት። ይሄ እንደገና black seed ነው። ይሄ ደግሞ strong እና shine እንዲያደርግ የሚያገለግል ነው። ስለዚህ እያንዳንዱ የቅባቶቹ ጥቅም ይለያያል ማለት ነው። ይሄ ደግሞ የነጭ ሽንኩርት እንትን ነው። ይሄ ደግሞ ምንድነው የሚጠቅመው? Vitamin A and F አለው ይሄ ደግሞ ማለት ነው። ስለዚህ እነዚህ ሁሉ ቅባቶች በአንድ ላይ ሲቀላቀሉ ለፀጉሩ እንዲጠነክር፣ እንዲረዝም፣ እንዲያብረቀርቅ የሚያደርግ ነው። አንደኛው የሚያብረቀርቅ፣ አንደኛው እንዲረዝም የሚያደርግ፣ አንደኛው ጥንካሬ እንዲኖረው። እንደገና ይሄ ደግሞ ያው ኮኮናት ለሁሉም በጣም ጥሩ ነው። እኔ ግን ስቀባው ብጉር ምናምን ያወጣብኛል። በብዛት ብዙ አልጠቀመውም፣ ግን በጣም ጥሩ ነው ለሁሉም ነገር። ከዛ እንደገና ለጫፍ ጫፉ ለቆዳው ነው ይሄ ፈሳሹ። ጫፍ ጫፉን እንደገና ድርቅ እንዳይልባችሁ ይህን የምትቀቡት ይሄ ቅባት በጣም ቆንጆ ነው። አሁን የመጡ ደግሞ Blue Magic ምናምን የሚባሉ ቅባቶች አሉ። እነሱ ለጫፍ ለጫፉ ጫፉን እንደዚህ ያዝ አድርገው እንትን ይሉታል። የሆነ እንደዚህ አይሆንም ማለት ነው። እንቅ አድርገው። ስለዚህ ሁላችሁም ፀጉሬ እንዴት ነው የሚያድገው? ምን የኔ ፀጉር እኮ ላያድግ ቃል ኪዳን ገብቷል ከዚህ በኋላማ ምናምን ነገር ብላችሁ ተስፋ የቆረጣችሁ ሰዎች አላችሁ። እሺ ችግር የለውም፣ ፀጉሩ አይደግ፣ ቁመቱ አይጨምር፣ ችግር የለውም። ግን ቢያንስ ያለው ፀጉር እዛው ራሳችሁ ላይ ያለው ፀጉር ውበት እንዲኖረው ማድረግ፣ እንደዛ ሆኖ ያልተበጣጠሰ አመዳማ ያልሆነ ምናምን ከሆነ በቂ ነው። ረጅም ፀጉር ያላቸው እኮ ሰዎች እንደ style ቆጥረውት ፀጉራቸውን ያሳጥራሉ፣ ይከረክሙታል እኮ። ግዴታ ረጅም ፀጉር አይደለም ውበት የሚባለው። ያለው ፀጉር ግን ጤናማ ሆኖ ሳይበጣጠስ፣ ሳይረግፍ፣ ሳይነጫጭ ምናምን እንደዛ ሆኖ መቆየት መቻሉ በራሱ ትልቅ ለውጥ ነው። እንዲሁም ደግሞ አሁን ተስፋ በመቁረጥ ሳቢያ ፀጉርን የተለያዩ ነገሮችን ቤት ውስጥ የሚሰሩ የሙዝ፣ የሩዝ፣ የአቮካዶ የምን የምነሱን ማስኮች ቤት እየሰሩ እንደመጠቀም በዛ ፋንታ ተስፋ ዝም ብሎ ይቆረጥና human hair ይገዛል። Human hair ተገዝቶ ደግሞ ራሱን የቻለ ቅባት ያስፈልገዋል። ፀጉር ቤት ብቻውን ሄዶ ይሰራል፣ ይተኮሳል ምናምን ለብቻው ማለት ነው። በኋላ እናንተ ላይ ደግሞ ከተተኮሰ ምናምን በኋላ ነው የሚሰፋው እንደምታውቁት፣ እና መግዣው በጣም over፣ በዛ ላይ confidence የላችሁም። እኔ እሱን አድርጋችሁ የምትሄዱ ሰዎች እንዴት እንደሆነ አላውቅም። የራስን ፀጉር እንደመንከባከብ ጥሩ ነገር አለ ብዬ አላስብም። እንግዲህ ሁሉም ሰው እንደየምርጫው ነው። በእርግጥ ግን ቢሆንም ማን እንደ ራስ አጭር ይሁን ምን ይሁን፣ ኧረ የሆነ ፕሮግራም ምናምን ራሱ ይኖራችሁ የራሳችሁን ፀጉር እኮ ብትንከባከቡት ማርያምን። ብዙ ጊዜ አሁን እኔ ቀለል አድርጋችሁ ስለምታዩት ነው እንጂ እንዴ ለፀጉር ነው ይሄን ሁላ ምናምን። እኔ አሁን ለምሳሌ ለፀጉሬ ሻምፖ፣ conditioner፣ ቅባቶች ምናምን ነገር በአንዴ ብዙ ብር ወጪ አወጣለሁ፣ በአንዴ ማለት ነው። ለፀጉሬ ምግብ እየገዛሁ ነው። ገባችሁ አይደል? የሙዝ treatment ምናምን ስሰራ ሙዙ አለቅ ይላል ፀጉሬ ላይ ምናምን፣ እሱን ለማስለቀቅ እለፋለሁ፣ ደክማለሁ። ስለዚህ እንደዚህ ካልሆነ እንዲሁ ዝም ብሎ አይ ፀጉሬ ለምን አላደግም፣ አይ ማደግ ነበረበት፣ አይ ምናምን፣ በተፈጥሮ ብዙ ጊዜ የሚያደገው ፀጉር በጣም የተወሰነ ነው። የእኛን እንክብካቤ ይፈልጋል። ተፈጥሮ በሰጠን ላይ ልንንከባከበው ይገባል። በዛ መልኩ ካደረጋችሁ የማይመለስ ፀጉር አለ ብዬ እኔ አላስብም። ያድጋል። ባያድግም ደግሞ ቁመቱ ካላደገም ውበት ያለው አጭር ፀጉር ይሆናል ማለት ነው። ያልተበጣጠሰ፣ አመዳማ ያልሆነ፣ የማይረግፍ ይሆናል ማለት ነው። ቢረግፍባችሁም ለመንከባከብ መሞከር፣ ጫፍጫፉን ጭቃ ቅባት በመቀባት፣ እንደገና ይሄንን ታጥባችሁ ስጨርሱ ማሳጅ በማድረግ፣ ፈሳሽ ቅባት በደንብ ቅብት አድርጋችሁ ስርት አድርጋችሁት በመተኛት ፀጉራችሁን መንከባከብ ትችላላችሁ እላለሁ። Human hair ከመግዛት እጥፍ የራስን እና ፀጉራችሁን ማታ ማታ ስትተኙ ሳትሰሩት አለመተኛት። ከፊት ለፊቱ በተለይ ምግብ የምትሰሩ ሰዎች ስለምትኖሩ ከእንፋሎቱ ጋር ምናምን ተያይዞ ይበጣጠሳል። ስለዚህ ከፊት ለፊቱ ብቻ ለብቻው ለይታችሁ በዚህ አንድ በዚህ አንድ በመስራት መንከባከብ ትችላላችሁ። ማታ ማታ ሳትሰሩት በጭራሽ እንዳትተኙ፣ ምክንያት ተከስክሶ ነው የሚያድረው። ለሁለትም ሆነ ለሶስትም ሆነ ብቻ እንዳቅማችሁ ሰርታችሁት ማደር ይኖርባችኋል ማለት ነው። ሌላው ቅባቶችን፣ የተለያዩ ቅባቶችን በመግዛት እንደነገርኳችሁ በመቀላቀል፣ የቅባት አይነት ብቻ አይደለም ዋናው ነገር። ቫቲካዎች፣ የሁሉም ቫቲካ ምርቶች የነጭ ሽንኩርት፣ የ almond፣ የ black seed፣ የኮኮናት፣ የሁሉም ምርቶች ቫቲካዎች ለኢትዮጵያውያኖች ፀጉር ቆንጆ ናቸው። በዛ ላይ ደግሞ ጫፍ ጫፉን እንደነገርኳችሁ ይሄ ቅባትም አለ፣ ብዙዎች ቤት የሚገኝ ርካሽ ዋጋ ነው። 15 ድርሃም በዱባይ፣ እንደገና በሌላ አካባቢም ዶላርም እንደዚሁ 8 ዶላር ምናምን ነገር እዚህ ሰምቻለሁ። እንደገና Blue Magic የሚባል ደግሞ አሁን አዲስ የመጣ የጭቃ ቅባት አለ። እሱን ጫፍ ጫፉን ትቀቡታላችሁ። ከዛ ውጭ ሁሉም አስተማሪ ሆነ እንዳላችሁት ሁሉም አስተማሪ ሆኗል። ግን እናንተ የምትከተሉት አንድ ሰው ሊኖር ይገባል። ቢያንስ መጀመሪያ ላይ አይታችሁት ፀጉሩ ለውጥ አይቶ ካለው እነሱን ሰው ነው እንትን ማለት ነው። አሁን ለምሳሌ መስኪ የምትባል ልጅ አለች። መስኪ ቲዩብ፣ መስኪ ቲዩብን ነው የምከታተለው ሁል ጊዜ አዳዲስ ነገር ስትሰራ ለፀጉሯ ከኔ ፀጉር ጋር ይመሳሰላል የእሷ የፀጉር type እንዳጋጣሚ ሆኖ እሱን ነገር እኔም እሰራለሁ፣ እጠቀማለሁ ማለት ነው። እና እሷ ከኔ በፊት የእኔ ፀጉር 4 አመቱ ነው ብላ ነበረ ስትሰራ የነበረው። እንግዲህ ከዛን ጊዜ ጀምሮ ነው እኔ መከታተል የጀመርኩት። ግን የኔም ፀጉር ለውጥ አለው፣ እውነት ለመናገር ለውጥ አለው። ስለዚህ ምን ተረዳውኝ፣ ፀጉር ከተንከባከቡት የማያድግ ፀጉር የለም። ያው ስንፍናም አለ፣ በዛ ላይ ደግሞ እንደው እንደ ዋዛ የመተው ነገር ስላለ ነው። ፀጉር ግን አመናችሁም አላመናችሁም እንደ ሕፃን ልጅ ነው። እንደ ልጅ ስትንከባከቡት ያምርበታል፣ ያድጋል። እንዲሁ አንድ ሳምንት እንኳን እኔ አሁን ፀጉሬን እንዲሁ በቃ ምንም ነገር ሳልሰራ ምናምን ብተው ማለት ነው ይነጫጫል፣ ይበጣጠሳል፣ አመዳማ ይሆናል ምናምን እንደዛ ይሆናል። እና እስኪ አማችሁ እንኳን እራሱ ታማችሁ ፀጉራችሁ እንዴት ነው የሚሆነው? በጣም እንትን ይላል፣ ይበጣጠሳል ምናምን። ስለዚህ እንክብካቤ ያስፈልገዋል ማለት ነው። በዛ መሰረት የራሳችሁን ፀጉር በመንከባከብ ይሄንን የሞተ ሰው እንትን ተነስቶ የሚመጣ የህንድ ፀጉር ከእንትን ከማለት ራሳችሁን ብታድኑ መልካም ነው እላለሁ።